ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምታዬ ይድረሳችሁ። ደህና ናችሁ ወይ? እንዴት ናችሁ? ሁላችሁም እየደወላችሁም እንደዚሁም በ message ም ምነው ጠፋሽ የምትሉኝ ስጠፋ ማለት ነው፣ እጅግ አድርጌ አመሰግናለሁ። እኔ አልጠፋሁም፣ ይሄው አለሁ። እንኳን ለትንሣኤ በዓል ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ሁላችሁም ያው በጽሁፍ እንኳን አደረሳችሁ ብያችኋለሁ። የዛን ጊዜ የዕለት ዕለት ማለት ነው። ይኸው አሁን ደግሞ ይሄን ቪዲዮ ቀርጬው ግን መቼ እንደምለቀው አላውቅም። ግን ለማለት ግን ስላልተመቸኝ ነው። ያው ትረዱኛላችሁ። ዛሬ ግን ማለት ነው እዚህ አካባቢ የሚጨማደድባችሁና የፊታችሁ ላይ ያለውን ጥቁር ከዚህ በፊት ለእጅ parsley ሰርቸው ነበረ። በጣም ብዙ ሰዎች ተጠቅመውበታል። እኔም ደግሞ ማለት ነው በተለይ ለትልቁ ልጄ ሳይቀር እዚህ አካባቢ እንደዚህ ጥቋቁር ነገር ይወጣበታል። እንደ ሽፍታ ነው የሚባለው። ለሱ አሳይቻችኋለሁ የዛሬ አመት ከምናምን ምናምን አካባቢ ማለት ነው። አሁን ደግሞ ለፊታችሁ አንገታችሁ አካባቢ ለሚጨማደድና ጥቋቁር ነገር እንዴት ሙልጭ እንደሚያደርግላችሁ ያው ስትጠቀሙት ነው የሚስማማችሁ ተጠቀሙት። ያው ግን ስትሞክሩ ሁልጊዜም እዚህ ጋር እየሞከራችሁ ወይም እጃችሁ ላይ እየሞከራችሁ ከተስማማችሁ ወይንም ደግሞ ያው የሆነ ነገር ከወጣባችሁ ተውት ማለት እፈልጋለሁ። የምንጠቀመው parsley ነው። ይሄን ሁሉ አልጠቀመውም፣ እንደው እንድታዩት ብዬ ነው። Parsley እንደገና ደግሞ ዱቄት፣ የፍርኖ ዱቄት ግማሽ ማንኪያ ነው የምጠቀመው። ከዛ እናንተ የምትፈልጉትን ሌላ አይነት ለፊታችሁ ወይ ዘይት ይሁን እንጂ የምትፈልጉትን መጠቀም ትችላላችሁ። እኔ ግን ግሪስሊ ነው የምመርጠው ይሄንን ለመስራት ማለት ነው። ከዛ አንድ ፍሬ ደግሞ vitamin E እጨምርበታለሁ። ከዛ እንዴት እንደማደርግ ማለት ነው። አሁን ይሄን ሁሉ አይደለም የምጠቀመው፣ ይች ትበቃኛለች። ይሄ በጣም ለ30 ደቂቃ ያክል ቀስ ብዬ ማለት ነው ሁለት ሶስት ላይ አድርጌ ሙቀቱን አበስለዋለሁ። ይሄንን ትንሽ ከተፍ ከተፍ ካደረግኩ በኋላ ከዛ እንደገና ደግሞ ጨምቀን ደግሞ እንደገና ደግሞ ከፍርኖ ዱቄቱ ጋር እንዴት አድርገን ደግሞ እንደምናንተከትከው፣ ግን ፍርኖ ዱቄት አሁን ይሄ እንዲታያችሁ ነው እንጂ በጣም ትንሽ ነው የማደርግበት። እሺ፣ ትንሽ ያዝ እንዲያደርግላችሁ ፊታችሁ ላይ ውሃ እንዳይሆን ያክል ማለት ነው። እንደዛ ነው የምናደርገው። በጣም ነው የምትወዱት። በጣም አሪፍ ነገር ነው። ምንም አይነት side effect የለውም። ያው ይሄ ልክ vitamin C ውስጧ አለ፣ vitamin E ም አለው፣ ግን እንጨምራለን እንደገና። ከዛ ደግሞ ግሪስሊውንም ደግሞ ማለት ነው። ግሪስሊ በነገራችን ላይ በጣም ይሄ ሰውነታችሁን ፍክት ያደርጋል። እኔ በፊት ማለት ነው ሌላ ነገር ሁሉ መጠቀም ሳልጀምር በፊት በጣም ድሮ፣ በጣም ድሮ ማለት ይቻላል ነው የምጠቀመውና በጣም አሪፍ ነው። ለፊቴ ምናምን ሳይሆን ለእጃችሁ ምናምን እርግጠኛ ነኝ ኢትዮጵያ ውስጥ በጣም ብዙዎቻችሁ እንደ እኔ ተጠቅማችኋል ብዬ አስባለሁ። እጅ ያለሰልሳል፣ እንደገና ደግሞ ትንሽ ፍክትም ያደርጋል እና እጠቀማለሁ። ለዛ ነው። እና አሁን ይሄንን እንከትፍና እንትን እንለዋለን ማለት ነው። አሁን ምን እናደርጋለን? ይሄንን ማለት ነው በጣም ሳናደቅ እንደዚህ አንድ አራት ቦታ ምናምን ላይ እንደዚህ ካደረግኩ በኋላ ውሃ ጥጃለሁ። አንድ ኩባያ የሚሆን ውሃ ጥጃለሁ። በዛ ለስለስ አድርጌ ማለት ነው። እኔ ሶስት ላይ ነው ያደረግኩት። ሙቀቱ እንደዛ አድርጌ ለ30 ደቂቃ ያክል በቃ እንደ ማብሰል ማለት ነው አድርጌው ተመልሼ እመጣለሁ።
ይኸውላችሁ እንደዚህ አረንጓዴ ነው የሚሆነው። አያችሁት አይደል? የብረት ድስቱ ራሱ ማለት ነው እንትን ሲል ቀስ እያለ ውሃውን ወደ ታች እየመጠጠው ሲሄድ አረንጓዴ ሆኖ ማለት ነው። ውሃው አረንጓዴ እስከሚሆን ድረስ ማቆየት አለባችሁ ማለት ነው። ትንሽ ውሃ አርጋችሁት አረንጓዴ ሳይመስል ከቀረ ውሃው ትንሽ ጨምራችሁ እንደገና አንተክትኩት። በቃ
እንደ ይኸውላችሁ አሁን እንግዲህ እንዳያችሁት አበሰል ነው የሚባለው። ምን አበሰል ቀቀል ነው አበሰል ነው። አሁን እንደዚሁ እንዳለ አያችሁት ውሃው ቆይ እንዴት አድርጌ አያችሁት አረንጓዴ ነው የሚሆነው እና ከነ ውሃው ፈጨውና እመጣለሁ ማለት ነው። ቆይ እንዴት እንደሚሆን ላሳያችሁ። አያችሁ ውሃው ብቻ ጠለለና አያችሁት እንዴት እንደበሰለ ልክ እንደ ጎመን ብስል ይላል ማለት ነው።
ውሃ አታሳንሱት። ለምን ከዱቄቱን ጨምራችሁ እንደ አጥሚት ነው የማደርገው ማለት ነው። እንደዛ ስታደርጉት አሁን ይሄንን ላድቅቅና ከዛ ልጨምቀው ስል ደግሞ ተመልሰን እንገናኛለን። የሚገርማችሁ ነገር ምን እንደሆነብኝ ተደፋብኝ። አያችሁት? ይሄ የቅመምና የቡና መፍጫ ነው እና አያችሁት ግን እንትኑንም እንዴት አረንጓዴ እንደሚያደርገው። ከዛ ውሃ ሲሆንበት ግን ስለሚያደቀው ነው ይሄንኛውን የተጠቀምኩት ማለት ነው። በጁስ ማድረግ ይችል ነበር፣ ግን ይሄ ያደቀዋል፣ በደንብ ይጨምቀዋል ማለት ነው። ይታያችኋል። እንደውም እሱ ጋር ከለሩ አይታይም፣ ግን አሳያችኋለሁ። አንድ አይነት ነው የሆነው ከለሩ ማለት ነው። እዚህ ጋር እንደሚታያችሁ ማለት ነው። አያችሁት? አሁን ይሄንን በቃ ተጨምቋል። Oh my God. እንደዚህ እናድርግና ግሪስሊውንና ቪታሚን ኢውን አሁን አንጨምርም። እሺ አሁን አንጨምርም። አሁን ቆይ ላሳያችሁ። በቃ አያችሁት? ግማሽም አይባልም። እንደዚህ አድርጌ ለዚህ ማለት ነው ይበቃዋል። ይሄን አዋህድና ከዛ አንተከትከዋለሁ። በደንብ ይጓጉላል። እሺ ተጠንቀቁ፣ ስለሚጓጉልባችሁ ማለት ነው። በደንብ አዋህዱትና ከዛ ቀስ ብዬ ለስለስ አድርጌ አንተክትኬው እንዴት እንደሚወፍር፣ ያው ፍርኖ ዱቄቱ ነው የሚያወፍረው፣ ሌላ እንትን የለውም፣ ዱቄቱ ነው። አጥበውና ከዛ አንተክትኬ ተመልሰን እንመጣለን፣ እንገናኛለን ማለት ነው። ይኸውላችሁ መጥቻለሁ። ጥንቃቄ አድርጉ፣ ይይዛል። እንደገና እንዳይዝባችሁ እንዳይጓጉልባችሁ። እኔ አሁን ማለት ነው የምፈልገውን ያክል ራሱ አልሆነልኝም። ለምን ተደፋብኝ እንደነገርኳችሁ ማለት ነው። ከአንድ ቀን ስህተቴ ብማር ኖሮ በጁሱ አደርግ ነበር፣ ግን የጁሱ ደግሞ ስለማያደቅልኝ ነው። አሁን አለው ግን ጠራርገዋለሁ። ለእናንተ ግን እንደዚህ ላሳያችሁ። በዚህ ይሄ በጣም ለብዙ ጊዜ ይሆናችኋል። ለብዙ ጊዜ ግን ቀዝቀዝ ያለ ቦታ ላይ ብታስቀምጡት ደግሞ አሪፍ ነው። እሺ ይታያለሁኝ አይደል? ያችኋል ብዬ ከተስፋ አደርጋለሁ። ያቃጥላል። እሺ አሁን ለመሞከር ከዛ ምን አደርጋለሁ መሰላችሁ? አሁን ትንሽ ጠብ ነው የማደርግበት፣ ግን እስኪ ለእናንተ ለማሳየት ያክል በክዳኑ እንደዚህ። ከዛ ቪታሚን እሷን ደግሞ ሶሪ አንድ ማለት ነው ይበቃዋል። ከምነግራችሁ በላይ በጣም አሪፍ ነው የእውነት ማለት ነው።
እንዳይደርቅባችሁ። እንዳለ ፈሶ ተደፍቶብኛል እና ለዛ ነው። ይሄው አሁን ስንት ሰዓት እናስቆየው የምትሉ ልጆች ትኖራላችሁ። የፈለጋችሁትን ሰዓት ማለት ነው። ቀኑን ሙሉ ብታስቀምጡትም ምንም አይነት ችግር አይፈጥርባችሁም፣ ምንም አይሆንም። ግን ለመታጠብ ስትፈልጉ ግን ከ40 ደቂቃ በታች አትታጠቡት። ለ40 ደቂቃ ያክል አቆዩት። አሁን ልክ እንደዚህ አያችሁት። ግን ስታስቀምጡት ደግሞ ከዚህ እርግት ይላል። እሺ፣ ያው እንደዚህ ቀጠን አይልም እና ደረቀብን ምናምን እንዳትሉ፣ ያው ለስለስ አርጋችሁ ቀጠን አርጋችሁ አውጡት። ቀጠን ጭርም በጣምም እንዳታቀጥኑት። አያችሁት? ስለሚያቃጥል ነው ፊቴ ላይ፣ ግን እንደዚህ ልሞክርላችሁ። ይሄን አካባቢ የሚጨማደድባችሁ፣ ይሄ አካባቢ የሚጨማደድባችሁ፣ የእውነት አንገታችሁ ላይ የሚጨማደድባችሁ አርጉበት። ግን አቀዝቅዙት እሺ። እንደ እኔ ትኩሱን አታድርጉ። እኔ እናንተ ደስ እንዲላችሁ ብዬ ነው አሁን እንደዚህ ያደረኩት። ግን ደግሞ በእጄም ትንሽ ትንሽ ያቃጥላል። ግን አጥሚት እስኪ ይታያችሁ፣ አጥሚት በሉት እኮ። እንደዚህ አድርጋችሁ ቤታችሁ ውስጥ የፈለጋችሁትን ስራ ብትሰሩ ራሱ እንደተቀባችሁ አይነት ነገር ለእናንተ ይታወቃችኋል እንጂ ፊታችሁ ላይ የሆነ ነገር እንዳለ ለሌላ ሰው በታምር ምንም የተቀባችሁ አይመስልም። እና ይሄ አካባቢ የሚጠቁርባችሁ፣ የሚጨማደድባችሁ ሰዎች፣ ለቪዲዮ መስራት ስላለብኝ ብቻ አይደለም፣ የእውነቴን ነው የምነግራችሁ። እስካሁን ድረስም ታውቃላችሁ አይደል የምሰራቸውን ቪዲዮዎች በደንብ አንብቤ ምን አይነት ነገር አለው ምናምን ነው። ይሄ ግን ከ2 ዓመት አይሆነውም ብላችሁ ነው የ parsley ለእጅ የሰራሁት። ይሄን አካባቢ እንደዚህ ማለት ነው። ግን ስታስቀምጡት እንዳልኳችሁ እንዳይበላሽባችሁ ፍሪጅ ውስጥ ከታች ብታደርጉት ራሱ ጥሩ ነው። ይሄንን ይመስላል። አብራችሁኝ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያን የኤርትራ ምድር እግዚአብሔር ይባርክ ይጠብቅ። ምናልባት ቪዲዮ የረዘመ ከመሰለኝ በፍጥነት እንዲያልፍ እንዲያልፍ አድርጌ ለማሳጠር እሞክራለሁ። በጣም ረጅም ሰዓት አውርቻለሁ። ይሄንን ይመስላል። እወዳችኋለሁ።